ምዕራፍ 27። የመሠዊያው አሰራር። ርዝመቱ 5 ክንድ ወርዱም 5 ክንድ መሠዊያን ከማይነቅዝ እንጨት አድርግ። አራት ማዕዘንም ይሁን፣ ከፋታውም 3 ክንድ ይሁን። በአራቱም ማዕዘን ቀንዶችን ታደርጋለህ። ቀንዶቹ ሥረ ወጥ ይሁኑ፣ በናስም ለብጣቸው። ለመሠዊያው ክዳን ሥራለት፣ መሸፈኛውን፣ ጽዋዎችን፣ የሥጋ ሜንጦዎችን፣ የእሳት መጫሪያዎችንም አድርግ። ዕቃውንም ሁሉ ከናስ አድርግ። ለመሠዊያውንም እንደ መረብ ሆኖ የተሠራ የናስ መከታ አድርግለት። ለመከታውንም አራት የናስ ቀለበት በአራት ማዕዘኑ አድርግለት። መከታውንም እስከ መሠዊያው እኩሌታ ይደርስ ዘንድ ከመሠዊያው እርከን በታች አኑረው። ለመሠዊያውም ከማይነቅዝ እንጨት መሎጊያዎችን ሠርተህ በናስ ለብጣቸው። መሎጊያዎቹም በቀለበት ውስጥ ይግቡ። መሠዊያውንም ስትሸከሙ መሎጊያዎቹ በመሠዊያው በሁለት ወገን ይሁኑ። ሰሌዳውንም ፍልፍል ይሁን። በተራራው እንዳሳየሁህ ምሳሌ እንዲሁ አድርግ። የቤተ እግዚአብሔር አደባባይ። ለድንኳንም አደባባይ ሥራ። ከጥሩ በፍታ የተሠሩ የአደባባዮች መጋረጃዎችም በደቡብ በኩል ይሁኑ። የአንዱም ወገን ርዝመቱ 100 ክንድ ይሁን። ከናስ የተሠሩ 20 ምሰሶዎችና 20 እግሮች ይሁኑለት። የምሰሶዎችንም ኩላዎችና ዘንጎች የብር ይሁኑ። እንዲሁም በሰሜን ወገን 100 ክንድ ርዝመት ያላቸው መጋረጃዎች ከናስ የተሠሩ 20 ምሰሶዎች 20ም እግሮች ይሁኑ። ለምሰሶዎችም በብር የተለበጡ ኩላዎችና ዘንጎች ይሁኑ። በምዕራብ ወገን ለአደባባዩ ስፋት 50 ክንድ ርዝመት ያላቸው መጋረጃዎች፣ 10ም ምሰሶዎች 10ም እግሮች ይሁኑለት። በምሥራቅም ወገን የአደባባይ ስፋት 50 ክንድ ይሁን። ምሰሶዎችም 10 እግሮችም 10 ይሁኑ። በአንድም ወገን የመጋረጃዎቹ ርዝመት 15 ክንድ ይሁን። ምሰሶዎችም ሦስት እግሮችም ሦስት ይሁኑ። በሌላው ወገን የመጋረጃዎቹ ርዝመት 15 ክንድ ይሆናል። ምሰሶዎችም ሦስት እግሮችም ሦስት ይሁኑ። ለአደባባዩ ደጅም ከሰማያዊ፣ ከሐምራዊ፣ ከቀይም ግምጃ ከጥሩ በፍታም በጥልፍ አሠራር የተሠራ 20 ክንድ መጋረጃ ይሆናል። ምሰሶዎቹም አራት እግሮቹም አራት ይሁኑ። በዙሪያው ያሉ የአደባባዩ ምሰሶዎች ሁሉ በብር የተለበጡ ይሁኑ። የብርም ክባሶች የናስም እግሮች ይሁኑላቸው። የአደባባዩ ርዝመቱ በየገጹ 100 ክንድ፣ ስፋቱም በየገጹ 50 ክንድ ይሁን። የመጋረጃውም ከፋታ 5 ክንድ ይሁን። መጋረጃውም ከጥሩ በፍታ እግሮቹም ከናስ የተሠሩ ይሁኑ። ለማገልገልም የድንኳኑ ዕቃ ሁሉ፣ አውታሮቹ፣ ካስማዎችም ሁሉ፣ የአደባባዩም ካስማዎች ሁሉ የናስ ይሁኑ። የመብራቱ ዘይት። አንተም መብራቱን ሁልጊዜ ያበሩት ዘንድ ለመብራት ተወቅጦ የተለበጠ ጥሩ የወይራ ዘይት እንዲያመጡልህ የእስራኤልን ልጆች አዝዛቸው። በምስክሩ ድንኳን ውስጥ በቃል ኪዳኑ ታቦት ፊት ካለው መጋረጃ ውጭ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት ያበሩ። በምስክሩ ድንኳኑ ውስጥ በቃል ኪዳኑ ታቦት ፊት ካለው መጋረጃ ውጭ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት ያበሩት። በእስራኤል ልጆች ዘንድ ለልጅ ልጃችሁ ለዘላለም ሥርዓት ይሁን።